ኢትዮጵያ የጀመረችው የልማት ጉዞ እንዲቀጥል፣ ሕዝቧ ከልማቱ ተቋዳሽ እንዲሆን አስተማማኝ ሰላም እንዲኖር ያስፈልጋል። ለዚህ አሁን ላይ አልፎ አልፎ በአንዳንድ አካባቢዎች የሚታየው የሰላም መደፍረስ እንዲስተካከል የሁሉም ዜጎች ኃላፊነት እንዳለበት የሚታመን ነው። በሀገር ሰላም ማጽናት ላይ ሚና ካላቸው አካላት የሚጠቀሱት የፖለቲካ ፓርቲዎች ግጭት እንዲቆም፣ የሀገር ደህንነት እንዲረጋገጥ ትልቅ ሚና እንዳላቸው ይነሳል።
ሰላም እንዲጸና፣ አገርም በሰላም ውስጥ ሆና እንድታድግ የእያንዳንዱ የሰው ልጅ ኃላፊነት ብዙ ነው። በተለይ እንደ ኢትዮጵያ ባለ አገር ውስጥ በእምነት እንበለው፣ በባህል እንበለው፣ በማህበራዊ ግንኙነታችን ትልቅ ቦታ ያለን ህዝቦች ነን። ግን በዚህ በሰላሙ ዙሪያ አንዳንድ ጊዜ በደንብ ጠንክሮ ወደፊት ካለመሄድ የተነሳ በጣም ጥቂቶች ልክ የብዙሃኑ ችግር አስመስሎ እዛም እዚህም ጠመንጃም ይዘው፣ በሌላም በፕሮፓጋንዳም አገር ውስጥ ሰላም እንደሌለ አድርገው፣ አንዳንዴም ሲመቻቸው ሰላም እየነሱ አገርን ችግር ላይ እየጣሉ ይገኛሉ። እንደ ኢትዮጵያ ያለ ጠንካራ አገር፣ መሰረቱን ያጸና ሀገር፣ የእምነት አባቶች፣ ትልልቅ የእምነት አባቶች፣ አባገዳዎች፣ ሀደ ስንቄዎች ያሏት አገር እውነት ለመናገር ብዙ መስራት ይጠበቅባታል። ብዙም እንደምትሰራ እርግጠኛ ነኝ እኔ።
ከሰላም ሳይሆን ከጦርነት ከብጥብጥ የሚያተርፉ አካባቢ ስላለ እና የኢትዮጵያን ማንነት የኢትዮጵያን ዜግነት ከውስጥ የፋቁ አካላቶች አሉ ማለት ነው። ስለዚህ እነዚህን ለማስተካከል አንደኛ ኢትዮጵያኖች እቺ ሀገር የጋራ እንደሆነች፣ ኢትዮጵያ በፍጹም ለድርድር የማትመች እና ኢትዮጵያ ስትፈርስ ማንም ብሔር ተረጋግቶ መኖር ኢትዮጵያ ውስጥ መኖር አይደለምና በአፍሪካ ቀንድ እንኳን ሰላም እንደማይመጣ ይሄን እያንዳንዱ ዜጋ መረዳት መቻል አለበት።
የፖለቲካ ስብራት በግጭት አይታከምም የሚሉት የፖለቲካ ፓርቲዎቹ ጅማሯቸው ቀላል የሚመስሉ ነገር ግን ቀጣይነት ባለው መልኩ የሕይወትንም የንብረትንም ጉዳት የሚያስከትሉ ናቸው። ስለዚህ የሚመጡ ጉዳቶችን ከወዲሁ ማሰብ ይገባናል ባይ ናቸው። ግጭት ባለፉት ጊዜያት እንደ ሀገር ያስከተለው ጉዳት ዛሬ ላይ መማሪያ ሊሆን ይገባል የሚሉት ሀሳባቸውን የሰጡን አካላት ተወያይቶ ችግርን መፍታት መለመድ ይገባዋል ሲሉ አጽንኦት ሰጥተዋል።
ባሳለፍነው ግጭት ምንድን ነው ያገኘነው? ምንድን ነው የተጠቀምነው? እስቲ አንድ ኢትዮጵያዊ ባሳለፍነው ግጭት ውስጥ፣ በነበረው ግጭት ውስጥ፣ ባለው ግጭት ውስጥ ምን አትርፈናል? እነከሌ ይሄን አትርፈዋል፣ እነከሌ ይሄን አግኝተዋል ብሎ የሚናገር ሰው ይምጣ። ምንድን ነው ያተረፍነው? ሰው ነው ያጣንበት፣ ንብረት ነው ያጣንበት። ሰው አካሉ ጎሏል፣ ቤቱ ከቤቱ ተፈናቅሏል፣ ከቀዬው ተፈናቅሏል። እንደ አንድ ኢትዮጵያዊ ዜጋም ነው የማወራው ይሄንን። እያንዳንዳችን አንደኛ አስተሳሰባችን ወደ ሰላም መምጣት መቻል አለበት። ሰላማዊ አስተሳሰብ፣ በሰላም ነገሩ ይፈታል ብለን predict ወይም ማሰብ ስንችል፣ መገመት ስንችል ወደ ሰላም የመምጣቱ ሂደታችን ፈጣን ይሆናል። ከዛ ውጪ ግን በግጭት በጦርነት እስካሁን ባሳለፍነው ጊዜ የሚያገኘነው የለም፣ ወደፊትም የምናገኘው የለም ከውድመት ውጪ።
ሰላም ጤና ነው። ሰላም ሀብት ነው። ሰላም እንግዲህ ከሌለ ለአንድ ግለሰብ የሚታመም ከሆነ ሰላሙን ዋጋ የሚያውቀው ሲታመም ጤናው ሲጠፋበት ነው። ልክ እንደዛ ሁሉ በጦርነት፣ በግጭት፣ ባለመግባባት እና በተለያዩ ሁከት እና ብጥብጥ ይልቅ ሰላም ዋጋ አለው። ሰላም የሚገኘው በመደራደር፣ በመነጋገር፣ በመወያየት ነው። ከጠመንጃ ከመያዝ ይልቅ ቁጣ፣ ንዴት፣ ድንጋይ ከመወርወር ይልቅ ቁጭ ብሎ መወያየት፣ መነጋገር ለሰላም ዋናው መንገድ ነው።
በሀገራችን የምናየው ነገር በማኩረፍ ጫካ በመግባት ያለመተማመን ነው። መተማመን ቢኖር ኖሮ ቁጭ ብለህ ትነጋገራለህ። በመነጋገር በመወያየት ችግርን ትፈታለህ። አሁን ግን በሀገራችን ያለው ምንድን ነው? የሰዶ ማሳደድ፣ የጥላቻ ፖለቲካ የነገሰበት ወቅት ላይ ነው ያለነው። ይህን የጥላቻ ፖለቲካ ለማስወገድ፣ የፍቅር ፖለቲካ ለመመስረት መተማመን ያስፈልጋል፣ አንድነት ያስፈልጋል፣ መነጋገር ያስፈልጋል፣ መመካከር ያስፈልጋል።
አሁን ላይ በተለያየ የሀገሪቱ አካባቢዎች የትጥቅ ትግል እያደረጉ ያሉ አካላት ያሉ ሲሆን ከትጥቅ ትግል ይልቅ ሰላማዊ መንገድ አማራጭ ሊሰጠው የሚገባ ነው። ይህ ካልሆነ ግን ችግር ውስጥ በገቡበት ወቅት ከገጠማቸው እኛ መማር አለብን ይላሉ።
ከሰላም ውጪ ሌላ አማራጭ የላትም ኢትዮጵያ። ከዛ ውጪ የሚመጣ አማራጭ ሁሉ አጥፊ አውዳሚ ነው። ማንንም የማይጠቅም፣ ማንንም ደግሞ የማይምር ነው። ከዚህ በኋላ የሚመጣ ግጭትና ጦርነት፣ እርስ በርሳችን መጋደላችን ለሆነ ብሔር ወይ ለሆነ እምነት እንኳን አይጠቅምም። ሁሉንም ነው የሚያጠፋው።
አደጋ ውስጥ ነው። ይሄን ከሶሪያ፣ ይሄን ከየመን፣ ይሄን ከሱዳን፣ ይሄን ከሊቢያ መማር መቻል አለብን። እኔ ወደ ቀልባችን እንመለስ ነው የምለው።